ውስጥ መጽሐፍ ሊሆን የሚችል ታሪክ፣ ሀሳብ፣ ትዝታ አለ። ለምን አንጽፈውም እና ለምን አትረዳኝም አለኝ። ደስ ይለኛል አልኩት። ከዛ መጽሐፉ ላይ መስራት ጀመርን ማለት ነው። አሁን ይሄ የምታየው ይሄ ኢትዮጵያ ውስጥ የታተመው ነው። አሜሪካን ሀገር የታተመው የመጀመሪያው ኢትዮጵያ ሙዚቃ ታሪክ በዚህ መንገድ ነው። ግን 5 ዓመት ከምናምን ነው የፈጀው ማለት ነው። የነገረኝ እየተጻፍኩት፣ አንዳንዴ የጻፈውን እየላከልኝ፣ ቋንቋውን እያስተካከልኩለት፣ ሰዎችን ቃለመጠይቅ እያደረግን፣ አንዳንድ ሰዎችን በተለይ የውጭ ሀገር ሰዎችን፣ እዚህ ሀገር የተሳተፉ የሰሩ ሰዎችን፣ አንዳንድ መጽሐፍ ሲፈልግ ከ Library of Congress እያወጣሁለት እንዲህ እንዲህ እያለ ታትሞ ለመውጣት ወደ 6 ዓመት ፈጅተዋል።
ዘመናት የማይሽረው ስራ የሰራው ነገር አንድ ሰው ከሰራም perform ካረገም ካስተማረ ምን ካለም በኋላ መጨረሻ ላይ ትልቅ ሆና የምትታየው መጽሐፉ ነው። መጽሐፉ በጣም ኢትዮጵያ ሙዚቃ ታሪክ ጥናት ለማድረግ የሚጀምር ሰው ማንም ሰው ከተስፋዬ ለማ ካልጀመረ ሙሉ ይሆናል ብዬ አላስብም። በጣም መሰረቱን ጥሎታል ለኢትዮጵያ ሙዚቃ ሁሉን ነገር አካቶ የጻፈው መጽሐፍ ነው። ያ ደግሞ መጽሐፉ ሁሌ ይቆያል፣ እጅሽ ላይ ስላለ የሚነበብ ነው። ያ ደግሞ ተስፋዬን ረጅም እድሜ ወይንም ዘላለማዊነት ያዘልቀዋል ብዬ አስባለሁ። እንደዚህ ነገሮች
እኛም አለ ሙዚቃ ስሜት የሚያነቃ፣
እኛም አለ ሙዚቃ ስሜት የሚያነቃ።
ጥላሁንን ገና ተፈሪ መኮንን ትምህርት ቤት እያለሁ በልጅነቴ በክብር ዘበኛ ሙዚቃ ክፍል ተመስጬ እኔም ወደዚሁ ሙያ የገባሁት ጥላሁንን አይቼ ነው።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ።
ኦርኬስትራ ኢትዮጵያ የገባው ያው በወጣትነቱ ነው። ያኔ አዲስ አበባ ዩኒቨርሲቲ ነው እና እሱ ተፈሪ መኮንን ተማሪ እያለ የሙዚቃ ስሜት ነበረው። ትራምፔት የሚጫወት ነበር የተማሪዎች የሙዚቃ ባንድ ውስጥ እና በዛ ምክንያት ከስሜቱ ወደ ሙዚቃ ሲያደላ ሌላ ያደገው እዛው አካባቢ ስለሆነ የክቡር ዘበኛ ሙዚቀኞች ሲለማመዱ እነ ጥላሁን እነ ብዙነሽ ሲዘፍኑ እነ ማህሙድ ሌሎችም እዛ አካባቢ ሲያይ ስሜቱን ስቦታል እና በዛ ምክንያት ያው ትምህርት ቤት ውስጥ ትራምፔት ይጫወታል። አንድ ቀን ከጨረሰ በኋላ ሁለተኛ ደረጃ ይሄዳል አዲስ አበባ ዩኒቨርሲቲ ማለት ነው። ድሮ ቀዳማዊ ኃይለ ሥላሴ እያለ እና የማዕከሉ ያን ጊዜ ኪነ ጥበባት ወቲያትር ስራ አስኪያጅ አንጋፋው የቲያትር ባለሙያ ጋሽ ተስፋዬ ገሰሰ ነበር እና እሱን ሄዶ ያነጋግረዋል እና እዚህ መስራት እፈልጋለሁ ይለዋል። መሳሪያ ትጫወታለህ፣ ዘፈን ትዘፍናለህ፣ ድምፅ አለ ምናምን ብቻ ብዙ ነገር ይጠይቀውና ግን ስሜቱን ተረዳለት። ከዛ በኋላ ለምን እድል አልሰጠውም፣ ያው መሳሪያ እንደሚጫወት የዜማ እንደዚህ ፍቅር እንዳለው ሲነግረው እድሉን ሰጠው። ከዛ ከኦርኬስትራ ኢትዮጵያ ያሉ ደግሞ እነዚህ አንጋፋ ባለሙያዎች ጋራ እንደነ ጌታ መሳይ አበበ ቅድም እንዳልኩሽ ጋር አብረው መስራት ሲጀምር በቃ ዜማዎችን ማውጣት ጀመረ። የዜማ ድርሰቶችን፣ የግጥም ድርሰቶችን ማምጣት ጀመረ። ያን ጊዜ ደግሞ ዜማዎቹ እየተወደዱለት መጡ።
በአፍላው ዘመን ፍቅራችን።
ዘሪሁን፣ ያንተ ከበሮ በኃይል ይጮሃል። ደግሞ ነግሬህ ነበረ።
ትዳር ምናምን ያዝኩና አገባሁኝ። ትዳር ማግባቴን መያዜን ልክ እንዳወቀ ቸኮልክ በጣም አለኝ። ኧረ ጋሽ ተስፋዬ ትዳር እኮ ምናምን calculation የሚሆኑ ነገርም አይደለም። በቃ በአጋጣሚ ትዳር ውስጥ መግባት ነበረብኝ። ለእኔ ደግሞ በጣም ጠቃሚ ነው ምናምን ስላል አንተ በጣም ብዙ የምትሰራ ሰው ነህ፣ ብዙ የምትጽፍ ሰው ነህ። አሁን እንደገና ልጆች ወልደህ ምናምን ልጅ ልጅ እያልክ ምናምን ስለ ልጆች ልታስብ ነው እና በጣም ነው ትክክል አይደለም። አሁንም አስብበት፣ ብትችል ብትፈታ ጥሩ ነው አለኝ። በእሱ አስተሳሰብ ሰዎች መስራት የሚችሉበት ዘመን ላይ ምንም የሚረብሻቸው ነገር የሚረብሽ ነገር መኖር መቻል የለም ይላል። እሱ ትዳር የሚረብሽ ነው። እሱ
ቁጥብ ስለሆነ አሁን ግር ብሎ ፎቶግራፍ እንነሳ ብሎ ቢል እሱን አታገኘውም። እዚያ አካባቢ ላይ በአንድ በኩል ዞር ብሎ ወጥቷል።
ትልቅ ነገር ደግሞ ያደረገው ቀላል ስራ አይደለም። የሙዚቃ መሳሪያዎችን በየክልሉ ሄዶ መሰብሰብ በብዙዎቻችን ጭንቅላት ላይ ብዙ ሰው ጋር ስዋየን የማየው የባህል መሳሪያ ተብሎ ሰው ጥራ ሲባል የሚጠራቸው አራቱን ማሲንቆን፣ ክራርን፣ ዋሽንትንና ከበሮን ነው። እሱ ግን በየክልሉ ሄዶ ያሬድ ሙዚቃ ትምህርት ቤት እነዚህ የባህል መሳሪያዎች ስብስብ አለ አንድ ክፍል ተደርጎ፣ by the way እሱን ራሱ የሰጠው ተስፋዬ ለማ ነው። እና በጣም የሚገርሙ ስማቸውን እስከማላውቀው ድረስ በጣም የትንፋሽ ቁመታቸው ትልል እያንዳንዳቸው ስማቸው ሁሉ በስነ ስርዓት ተቀምጦ የምን ክልል እንደሆኑ፣ ከየት እንደመጡ፣ ማን እንደሚጫወትባቸው ሰርቶ ያስቀመጣቸው እሱ ነው።
አስኪያጃችን ነው የኛ። ሲቀጥርሽ ግን ቆሞ ነው የሚቀጥርሽ። ሙዚቃ ክፍል፣ ባህል ክፍል ሙዚቃ ኃላፊ አለ ሙሉ ገበየው፣ ገብቶ ያሰራል። ገብቶ እንደ እንትን አይደለም፣ እንደ ስራ አስኪያጅ ክፍስ ብሎ ወንበር ላይ አይቀመጥም። በቃ ይሄን እንደዚህ ያሰሩ፣ ይሄን አድርጉ፣ እንዲያድርጉ፣ እንዲያድርጉ ይላል። እንደዛ ላይ lead ክራር ነበረ፣ ወደ bass የቀየረው ጋሽ ተስፋዬ ነው። በዛ ላይ ሙሉ ነው የባህል ክፍሉ፣ አራት ማሲንቆ፣ አራት ክራር፣ bass ኡ፣ ከበሮ፣ ኮኬሎ የሚባል አለ፣ tom የሚባል አለ። በቃ ሙሉ ነው። እና በጣም በሱ አስተዋጽኦነት የባህል ሙዚቃ ክፍላችን እኛ ህዝብ ለህዝብ ራሱ ሲሄድ ይበልጡኑ የራስ ቲያትር ሰው ነው ተመርጦ ሄዱ። ለምን? በጣም እጅግ በጣም ጎበዞች ስለሆኑ፣ ምርጥ ምርጥ ሰው ስለሚቀጥር ጋሽ ተስፋዬ።
በጊዜው የነበረውን የባንድ format ይሄ ያለውን ነገር ብትመለከቺ በጊዜው ዝነኛ የነበሩት ወይም ይታዩ የነበሩት ሙዚቃ አካባቢ ላይ የክብር ዘበኛ ወይ ፖሊስ ኦርኬስትራ እንደዚህ አይነት አካባቢ ነበሩና ይሰሩባቸው የነበሩት መሳሪያዎች በሙሉ ይሄ ከ modern ኡ ጋር ወይንም ፋንፋር ስሜት ያላቸው የሚሆን modern ባንዱም shift እያደረገበት የነበረው ዘመን ስለነበረ modern instrument ኦች ይሄ ዘመናዊ የምንላቸው መሳሪያዎች ነበሩ። ግን እነ ተስፋዬ ለማ የነበሩበት ይሄ ባህላዊ መሳሪያ እነሱ ላይ ነበር ተመስርተው ኦርኬስትራ ኢትዮጵያ የተቋቋመው። Typical ባህላዊ ነው።
ቻርልስ የተጫወተው መሰንቆ የሚል ጨዋታ አለው። እኛም አለን ሙዚቃ የሚል አለው። አንድ ደግሞ እንደዚህ በወንድና ሴት መካከል እያደረገ የሚያጫወታቸው አሉ። ዓርብ ዕለት ማታ ነው የሚል እንደዚህ ኮሜዲ ነክ ነገሮችን ብዙ ስራዎችን እየሰራ በኦርኬስትራው ማቅረብ ጀመረ። ገና ከዩኒቨርሲቲው ሳያወጣ ማለት ነው። በአጭር ጊዜ ውስጥ ዝነኛ ሆነ ማለት ስራዎቹ ተወደዱለት። ለነ ፀሐይ እንዳለ፣ ለሌሎችም፣ ኋላ ለነ ጥላሁን ገሰሰ በዜማ style፣ ለነ መሐሙድ አህመድ፣ ለነ ሂሩት በቀለ፣ ኋላ ደግሞ ለመጡት ለወጣቶቹ በዛን ጊዜ ለነ ኤፍሬም ታምሩ፣ ለነ ነዋይ ደበበ፣ ለነ ሻምበል በላይነህ፣ ለነ ፀሐዬ ዮሐንስ፣ ለብዙዎቹ እና የግጥምና ዜማዎችን እየሰራ መስጠት ጀመረ። ባህል ማዕከል በነበረበት ጊዜ የሰራቸው ዛሬም ድረስ ታዋቂ የሆኑ አሉ። አሁን የአይኔ አበባ ነሽ፣ የምረቃው ዜማው፣ ብዙ ብዙ ግጥሞችና ዜማዎች አሉ እና እነዚህን እየሰራ ሲሄድ ያው በጣም ይታወቀ መጣ።
በግጥምና በዜማዎች ላይ ብዙ ስራዎች ተሳትፏል። ኦርኬስትራ ኢትዮጵያን ብቻ እንኳን ብታይ serious የሆኑ ዘፈኖች፣ በተጨማሪም ደግሞ ይሄ dramatic የሆኑ እና ቀልድ ያላቸው አይነት የቀልድም dramatic ም የሆኑ አይነት ስራዎች እንደነ ማሚቴ ማሚቴ ጎረቤቴ፣ ከበደ ከበደ፣ ህመም ህመም የሚል አሁንም በከበደ ወልደ ማርያም የተሰሩ ስራዎች ላይ በጣም የእሱ እጆች በርካታ ነበሩ። የመጀመሪያው ባህላዊ group ነው ውጭ ሀገር ራሱ tour ያደረገ በሰሜን አሜሪካ ኒውዮርክ ውስጥ። ይሄ ካርኒጌ ይመስለኛል አዳራሹ፣ ትልቅ አዳራሽ ነው። By the way እንደሱ አይነት አዳራሾች ውስጥ ኒውዮርክ ታይምስ ጽሁፍ ሁሉ ጽፎላቸዋል፣ article የጻፈለት ባንድ ነው። ተስፋዬ በእያንዳንዱ ይሄ መሳሪያ ግብአት ላይ፣ መሳሪያ ማሰባሰብ ላይ፣ ሰዎቹን recruit የማድረግ ላይ፣ ስራዎቹን ራሱ በመስራት ላይ ትልቅ አስተዋጽኦ አድርጓል። የመጀመሪያው የተስፋዬ ዘመናት የምንለው ያኛው የኦርኬስትራ ኢትዮጵያን ዘመናት ነው። ከዛ በኋላ ላይ ነው ኦርኬስትራ ኢትዮጵያ እየተዳከመ፣ ደርግ አካባቢ ላይ ተዳክሞ በጣም ተቀዛቀዘ፣ ተዘጋ። I think 1080 የሚባል አካባቢ ጋር ሄደው ሁሉ ቤት ተከራይተው በጣም ተቸግረው ነበረ። ብዙ ታሪክ አለው እሱ፣ ከታሪካቸው ጋር መሄድ ነው። ሁለት ከዛ በኋላ ተስፋዬ move ያደረገው ወደ ራስ ቲያትር ነበረ።
ራስ ቲያትር ከተቀጠርኩ በኋላ በቴሌቪዥን ስታይ አንድ አስተማሪ፣ በጣም የሚወደኝ አስተማሪ ነው። Maths አስተማሪ መለሰ ይባላል። እባካችሁ አትቅጠሪያት፣ አትቅጠራት፣ በጣም ጎበዝ ተማሪ ናት፣ ትልቅ ደረጃ ትደርሳለች አለው ለጋሽ ተስፋዬ። ጋሽ ተስፋዬ ደግሞ እንዴ እዚህም እኮ ሆና ትልቅ ደረጃ ትደርሳለች፣ እኔ ደግሞ አስተምራታለሁ ብሎ የማታ እየከፈለ እሱ ነው ያስተማረኝ ጋሽ ተስፋዬ። እና ትልቅ ለእኔ ባለውለታዬ ነው አቶ ተስፋዬ። ለሙያዬም ባለውለታዬ ነው፣ ለትምህርቴም ባለውለታዬ ነው።
ስራ መስራት ብቻ አይደለም ለአንድ ሙዚቃ ቡድን ውጤታማ የሚያደርገው። ስለዚህ መሆን ያለበት እያንዳንዱን ሙያተኛ ህይወት ታሪኩን ሁሉ ማወቅ አለብን። ምክንያቱም ማዘዝ የምንችለው፣ መምራት የምንችለው፣ ለነሱ ከነሱ ጋር መስራት የምንችለው እነሱ ስናቅ ነው የሚል አስተሳሰብ ስለነበረ የእያንዳንዱን ሙያተኛን profile ማለት እችላለሁ። ማን ምንድነው፣ ማን ምንድነው ፍላጎቱ፣ ማን ምንድነው አላማው የሚለውን ነገር በእያንዳንዱ ሙያተኛ ውስጥ ትናንሽ profile ኦች እናዘጋጅ ነበር።
ጋሽ ተስፋዬ ለኛ የአለቃ አይነት ሳይሆን እንደ አባት ነው። እንወደዋለን። ምክሩም ቁጣውም ስናጠፋም ስንልም ያለው ነገር እንደዚህ እንደ አለቆች አይደለም። የአለቃ አይነት ስሜት ያለው አይደለም። ጋሽ ተስፋዬን አንፈራውም እኛ፣ እንደ አባት እንደ ቤተሰብ የምታየው ነው። ተቆጭም አይደለም። ጋሽ ተስፋዬ ዝምተኛ ነው። እንደው ስናጠፋም ሲመክረን በምክር ነው። በምሳሌ አድርጎ ነገሮችን ያጠቃቀሰ የሚያስተምር ሰው ነው። በተለይ በራስ ቲያትር ታሪካችን ግንባር ቀደም ሁሉ ነገር ቢሆንልን ደስ የሚለው ሰው ነበረ። ግን የሆነለት ሰው አይደለም።
ተስፋዬ ለማ ትንሽ ለሰው አስቸጋሪ ነው መግለጽ። እንደዚህ ነው፣ ደግ ነው፣ የዋህ ነው ምን ብሎ መግለጽ በጣም አስቸጋሪ ነው። አንዳንዴ በጣም የተለየ ባህሪ ነው ያለው። እሱን መረዳት በጣም ያስፈልጋል። መቼ ማነጋገር እንደሚፈልግ ሁሉም ፊቱን አይቶ ወይም ደግሞ ስሜቱን አይቶ መረዳት ይፈልጋል። ዝም ብሎ አብሮ ስለሆኑ ብቻ እንደፈለጉ የምታወሪው ሰው አይደለም። ብዙ መናገር አይችልም፣ ብዙ መሳቅ አይችልም። በጣም ውሱን ነገር ነው የሚናገረው። እሱ ከሚናገር ይልቅ ቢጽፍ ይሻለዋል የበለጠ። እና ይህንን መረዳት ያልቻለ ሰው ከእሱ ጋር መስራት በጣም ይቸገራል። እና እኔ በብዙ ጊዜ ነው ይህንን ባህሪ ለምጄ መቼ ሊያናግረኝ እንደሚፈልግ መቼ እንደማይፈልገኝ ሁሉ አውቄ ተረድቼ ነው ብዙ ዓመት አብረን ለመቆየት የቻልነው እንጂ በጣም አንዳንድ ነገሩ ወጣ ያለና ከሰዎች አሁን ከተለመደው ባህሪ የተለየ ስለሆነ ለሰዎችም እንዲህ ነው እንዲያ ነው ብሎ መግለጽም አንዳንድ ጊዜ ያስቸግር ይመስለኛልና እሱ ዝም ብሎ ለጥበብ የተፈጠረ ሰው ነው። ያንን ጥበብ ብቻ የተመቻቸለት ቢሰራ ሌላ ነገር የማይፈልግ ሰው ነው። የአኗኗር ሁኔታም ሲታይ በጣም የተለየ ነው። ለምሳሌ ቤት ውስጥ ገቢ አስከሬን አጽም አለ። ምክንያቱም የሰው ልጅ መጨረሻው መሞቱ የማይቀር ነው። ስለዚህ ለሞት እኮ ያን ያህል መደነቅም የለብንም አይነት ነገር ነው። ቤት ውስጥ ለምሳሌ የሲጋራ መተርኮሻ ashtray ው አመድ እንትኑ በእጅ ቅርጽ ነው፣ በእጅ ቅርጽ ያለ ከብሮንዝ የተሰራ ነገር ነው እና ምንድነው ምናምን ስትይው ትርጉሙ እጄ አመድ አፋሽ ማለት ነው ይላል። ሙዚቃ ልክ እንደ ሙዚቃ የተለያዩ ብሔረሰቦችን ለቅሶ ያዳምጣል። እነዛ ለቅሶ ሳዳምጥ ለፈጠራ ይጋብዘኛል የሚልም አይነት ባህሪ ያለው ነው። ምን ትፈልጋለህ ስትይው እኔ አንድ 8 9 ክፍል ቤት ጥቁር ቀለም የተቀባ አንድ አልጋ አድርገውኝ ያን ቢያደርጉ ያ እያስፈራራኝ ብዙ መፍጠር እችላለሁ የሚል ሰው ነው።
የሱ ህይወት በፈጠራው ነው። ፈጠራው በቂ ነው ባይ ነው እሱ። በፈጠራው ከታወቀ በሌላው በኩል ያለውን ማጨብጨብ እንዲጨበጨብለት የሚፈልግ ሰው አልነበረም እና ለዚህ ነው ብዙ ቦታዎች ላይ እንትን አታገኝም፣ ተስፋዬን አታገኝም። ግን ብዙ ቦታዎች ላይ የእሱን ስራዎች ታገኛለሽ። የትም ብትሄጂ አንድ ሁለት ሶስት ታገኛለሽ በምንም ታምር። እሱን ግን አታየውም፣ አታገኘውም።
ማማዬ ማማዬ ነረኔ ማማዬ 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 ሸጋልኝ ማማዬ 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 ቆንጆ ልጅ ማማዬ እንዳለ እሱ ነው። ከዛ በኋላ ያሉትን ነው ከማማዬ ጋር ጨምሬ mix አድርጌ የሰራኋቸው እኔ። እና ጋሽ ተስፋዬ እሱ ብቻ አይደለም። ለምሳሌ እኔን መውደድ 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 አትለደደኝ ያደረገኝ አመድ ምናምን የሚል ዘፈን አለኝ። የሆነ ጃርክ ነገር ዘፈን እነሱን ሁሉ ደርሰው ሰጥቶኛል። ግን ጋሽ ተስፋዬ ያው ለእኔ ሊሰጠኝ በነበረበትና ሊሰጠኝ በሚገባው ሰዓት ወጣ እና በአሜሪካ ቀረ እንጂ ጋሽ ተስፋዬ ጋር ብዙ ስራ የመስራት እድል ይገጥመኝ ነበር።
Personality ሽ ሙዚቃ ላይ ይታያል። ተስፋዬን አይቼው አላውቅም፣ አግኝቼው አላውቅም። ጓደኞቹ ብዙ ሊያወሩ ይችላሉ። ቀልደኛ መሆኑን ወይ serious መሆኑን እነሱ ሊያወሩ ይችላሉ። ግን ተጫዋች መሆኑን የምታየው በጣም ጨዋታ የሚመስሉ ስራዎች ይሰራልሻል። በጣም በቃ ደስ የሚሉ dramatic፣ ሰው እያሳሳቁ entertain እያደረጉ የሚሰሩ ስራዎች አሉት። Serious ም ደግሞ የሆኑ ስራዎች አሉት። Community ላይ ሄዶ መሰራት ያለባቸው ምናምን አይነት ስራዎች ላይ ይሰራ ነበር። በዛ ላይም ደግሞ controversial ነው። እነ ሶስቱ አልማዞች I think ጋሽ ጥላሁን አንድ interview ሲሰጥ አንድ ሌላም ዘፈን ነበረችው። በተለይ ጋሽ ጥላሁን የታሰረበት ብዙ መከራ ያየበት ነው ሶስቱ አልማዞች።
ይችም ያችም አልማዝ ሁሉም አልማዝ ናቸው። አልማዝን ከአልማዝ መምረጥ ቸገረኝ፣ እስቲ እንዴት ይሻላል ምክር ለግሱኝ።
ሁሉም ላይ ታየዋለሽ። ይሄ personality ይመስለኛል። ዘመናት ላይ አይመስለኝም እነዚህ ለውጦች ያሉት። ምክንያቱም ቀልዱንም ራስ ቲያትር የተወሰነ የተጫወተ ይመስለኛል ብዬ አስባለሁ። ግን ሁሉንም personality ዎቹን በሙዚቃዎች ውስጥ ግን ማሳየት የሚፈልግ አርቲስት ይመስለኛል።
ለሙዚቃ የተፈጠረ ሰው ነው። እንደ ስታየው ግን ክራር ተጫዋችም አይደለም፣ ማሲንቆ ተጫዋችም አይደለም፣ keyboard ተጫዋችም አይደለም። ግን የተለየ ተሰጥኦ ያለው ሰው ነው ጋሽ ተስፋዬ።
እኛም አለ ሙዚቃ ስሜት የሚያነቃ፣
እኛም አለ ሙዚቃ ስሜት የሚያነቃ፣
እኛም አለ ጨዋታ ለደስታ ለፈገግታ ለትዝታ። በገናችን፣ መሰንቋችን፣ ክራራችን፣ ዋሽንታችን።
እዚህ አድርጎ ኮፍያ ምናምን አድርጎ ይሄ የለም weekend አለባበስ ቱታ ምናምን ለብሶ በጠዋት እንድትገባ ብሎኝ ነበር። ኋላ በል እንግዲህ ያ መሄዴ ነው፣ ሶደሬ ሊሄድ ነው፣ ትንሽ ለመዝናናት ፈልጋለሁኝ። እንግዲህ አደራህን ሰዎች ሲመጡ ግን እንዳትነግራቸው፣ የት ሄደ ሲሉ እንዳትነግራቸው አለኝ። ምንድን ነው ምናምን፣ አይ ሊያረዱኝ ስለሆነ እየጠፋሁ ነው አላለኝም። አሁን ማን ሊያረዱት ምናምን ሊከብድ ይችላል። እና ሊያረዱት እንደሆነ information ስለሰማ ቅዳሜ ጠዋት፣ እሑድ ነው፣ ቅዳሜ ጠዋት ቻው ብሎኝ ምናምን ሊያረዱ ልጥፋ ምናምን ብሎ ሶደሬ ምናምን ሄደ። ጠዋት ላይ ሊያረዱት የሄዱ ሰዎች እንግዲህ ጋሽ ተስፋዬ አልተገኘም ማለት ነው። እንደዚህ አይነት ነው ጋሽ ተስፋዬ በማህበራዊ ህይወቱ ያለው ግንኙነት።
ሙዚቃ ሊሰራ ሲል ፉጨት ነው፣ በፉጨት ነው የሚጀምረው። ፉጨት እያለ ነው አሁን ዘፈን መጀመሪያ እንትን እንዲህ እያልክ በል እስቲ እንዲህ በል ምናምን ነው የሚለውና እንዲህ እያልክ ምናምን አድርግ ይላል። በቃ ደስ የሚልሽ ሰው ነው። ከልቡ ሲሰጥ እንዲያው ደግሞ ሲያዜም ጥሩ አዘያሚ ነው። አሁን መዝፈን አለ አይደለም፣ ማንጎራጎር ምናምን አሳምሮ ነው የሚሰጥሽና በቀላሉ ትይዋለሽ። ፉጨቱ ደስ ይላል። በፉጨት ነው፣ በዜማ ምንም ከፉጨት በፊት የሚጀምረው ነገር አለ።
ሁሉም ሰው ውስጥ ያለው እኔ በጣም የምወደው የጥላሁን ስራዎች ተብዬ እንደው አንድ ሶስት አራት pick አድርገው ብል ሁሌ የማረሳው playlist ላይ ላስቀምጠው የምችለው ፍቅርሽ ነው የጎዳኝ የሚለው ዘፈን arrangement ኡን በጣም ስለሚያምር በ string አይነት በ chamber አይነት ስሜት የተሰራ ስለሆነ፣ ግን የእሱ ግጥምና ዜማም ደራሲ ራሱ ተስፋዬ ለማ ነው። እና እነዚህ ስራዎች አሉ ህዝብ ጆሮ ውስጥ የገቡ። ትልቁ ችግር ምንድነው? ማን እንደጻፋቸው ሁሌ ስለማይነገር ነው እንጂ እንደዚህ እንደዚህ አይነት ስራዎች አሉ።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላሁ ጠጥቼ እንዳልጠጣሁ ያረገኝ ፍቅርሽ ነው። መቻጣሁ መቻጣሁ።
ማህበራዊ ህይወቱ እንግዲህ እሱ ሰርግ፣ ለቅሶ የሚባል ነገር ብዙ አይመቸውም፣ ብዙ አያስደስተውም። እንዲህ አይነት ነገር ከመጣም እንደው ትንሽ ቦታ የተወሰኑ ደቂቃዎች ቆይቶ ተመልሶ ነው የሚሄደው እና እሱ እንዲህ አይነቱ ነገር ለሱ በጣም ተራ ነገር ይመስለኛል እና አንዳንዴ ያስቸግራል። Even እንዲህ ነው ብሎ ለመግለጽም በጣም በጣም አስቸጋሪ ነገር ነው። ምክንያቱም የትኛውም ሰርግ ላይ የትኛውም ለቅሶ ላይ ላይ ታች ሲል አታዩም። የሰዎች ማህበራዊ ኑሮ ውስጥ ብዙም ተሳትፎ ሲያደርግ አይታይም እና ያ ምናልባት አንዳንድ ጊዜ እንደተለየ ሰው አንዳንዱ እንደ አእምሮ በሽተኛም ሊያየው የሚችልበት ሁኔታም ይታያል። ምክንያቱም ምንም እሱ ስሜት እንደዚህ አይነት ነገር ብዙም ጊዜ ማጥፋት አይፈልግም በእንደዚህ አይነት ጉዳዮች እና እሱ ከሱ ይልቅ እኔ ልዝናና ነው፣ እኔ ወደዚህ ቦታ ለምሳሌ ለሽርሽር ልሄድ ነው የሚለው ሰው ነው በጣም የሚደሰተው እንጂ አሁን እንትና ታሞ ነው፣ ሚስቴ ታማ፣ ልጄ ታሞ፣ አባቴ ታሞ እንዲህ አይነት ነገር መስማትም አይፈልግም። ለእንደዚህ አይነት ነገርም ጆሮም አይሰጥም።
ብዙም እንትን አይልም እና እሱ ትልቁ ነገር ምንድነው? ከጥበቡ ጋር በተያያዘ የጥበብ ሰዎች፣ የኪነ ጥበብ ሰዎች መቸገር የለባቸውም። በነፃ አእምሮ በጣም የፈጠራ ስራ ብዙ ስራ ሊሰሩ ይገባቸዋል። ይህን ለማድረግ ደግሞ መቸገርም የለባቸውም። በኢኮኖሚም በገንዘብ አቅምም ቢሆን በኑሯቸውም መቸገር የለባቸውም። ስለዚህ ነፃ አእምሮ ሲኖራቸው ነው መፍጠር የሚችሉት የሚል ሀሳብ ነበረው። ግን ያንን ማድረግ የሚያስችል ሁኔታ ሀገራችን ላይ ስላልነበረ ምንም ያው ከመቆጨት በስተቀር ሌላ ምንም ማድረግ ሳይችል ስለቀረ ነው ያ ሁሉ ነገር እንግዲህ እንደ እንትን ሆኖ ያለፈው፣ እንደ ታሪክ ሆኖ ያለፈው።
በትልቅ ደረጃ የሚነሳለት ተስፋዬ የህዝብ ለህዝብ ነው። ህዝብ ለህዝብ መጀመሪያ መዋቅሩ ራሱ ሲዋቀር የነበረው በ77 በነበረው ድርቅ ላይ የኢትዮጵያ መንግስት እንግዲህ በዓለም ላሉ ለረዱን መንግስታትና ሀገሮች ምስጋና እናቅርብ ተብሎ ኢትዮጵያዊ የሆነ group እንዲሰራ ተደርጎ ወደ ውጭ ስራ እንዲሰሩ ሲደረግ ማዋቀሩ ስራ ላይ ኃላፊነት የሰጣቸው ተስፋዬ ለማ፣ እነ ሙላቱ አስታጥቄ እና ያልነ ሙላት፣ ሜትር አርቲስት አፈወርቅ ተክሌ እነዚህ ኮሚቴዎች ውስጥ የነበሩ ሰዎች ናቸው። ሁሉንም ስም ስላልጠራው ይቅርታ። ግን ተስፋዬ በተለይ የ tradition ይሄ group ኡን በማዋቀር ሙዚቀኞቹን በማስጠናት በጣም ከፍተኛ አስተዋጽኦ አድርጓል። ተስፋዬን በጣም የሚያነሱት ነገር ብዙ እንትን perform ላያደርግ ይችላል፣ ግን እያፏጨ ነው እያንዳንዱን ያስይዛቸው የነበረውና ያውሩታል፣ ራሱ እያለ ነው በቃ ድምፅ የሚያስይዘው ምናምን ይሉታል። በጣም ጠንካራ ስራ ነው የሰራው። ሁለተኛ የእሱን ዘመን ያኛውን የደርግ ዘመን ላይ ያለውን ከራስ ቲያትር እስከ ህዝብ ለህዝብ እስካለው ድረስ መክተት የምንችል ይመስለኛል።
በፈጠራውም ላይ በተለይ እናመሰግናለን የሚለውን ሙዚቃ ከነእንትኑ ደርሶ ያቀረበልን ተስፋዬ ነው። ብዙ ነገሮችን ተሯሩጦ ከፍተኛ መስዋዕትነት ከፍሎ ነው ህዝብ ለህዝብ ላይ የሰራው ብሎ ማለት ይቻላል።
በርካታ ያልተሰሩ ስራዎችም እንዳሉ ገምታለሁ። ምክንያቱም የሳንሱርም ችግር ስለነበረ ያ የሚፈለገውን ያህል እንዲሰራ ያደረገው አይመስለኝም። ግን ባሉት ሁኔታዎች ሁሉ እንደምንም ያለ በተለያዩ በፍቅርም በምንም እየቀባ እንዲህ እንዲህ አይነት የተለያዩ ግጥሞችን ዜማዎችን ሲሰራ ነበረ። ግን የሰራቸው ስራዎች በሙሉ ለህዝብ ቀርበዋል ብሎ ማለት የሚያስቸግር ይመስለኛል። ምክንያቱም የሳንሱር አንዱ ትልቁ ማነቆ የነበረው የቁጥጥሩ ስርዓት ትንሽ አስቸጋሪም ስለነበር እና ተስፋዬ ለማ ደግሞ የሚሰራቸው ስራዎች ሁልጊዜ በጥርጣሬም ስለሚታዩ እሱም ያንን ስለሚያውቅ በተቻለ መጠን እንግዲህ ያንን ሁሉ ተቋቁሞ ነው ባያምንበትም አንዳንዶቹን ያላመነባቸውንም ስራዎች ሁሉ እስከ መስራት የተገደደበት ሁኔታዎች አሉና በዚህ መንገድ ነው የሚሰራው።
ሲሰራ እና ይሄ እንደው እንዳሁን እንዳንዳንድ ሰዎች ተወኝ አሁን ግጥም ላይ ነኝ፣ ተወኝ አሁን ሙዚቃ ላይ ነኝ የሚል ሰው አልነበረም። መቼ እንደሚሰራውም አታውቂም። እና ሰርቶ ውጤቱን ሲሰጥሽ ነው የምታየው።
ኢትዮጵያ ሙዚቃ ታሪክን ግን ከሁሉ በላይ የሚያውቅ ሰው እሱ authority መሆን ይችላል። ኢትዮጵያን ሙዚቃ በትክክል detail በማስቀመጥ authority መሆን ደግሞ ይችላል እና ሁለገብ ነው፣ ለኔ ሁለገብ ነው። ሳይጫወት ግን ማለት መድረክ ላይ perform ሳታዩ ከበስተጀርባ ሁልጊዜ ግን ሲሰራ የነበረ ትልቅ ሰው።
ከቸገረው ጋሽ ተስፋዬ የዛሬን 100 ነው፣ የነገን 1000 አይጠብቅም። ነገ 1000 እሰጣለሁ ካለ ዛሬ 100 ነው የሚፈልገው እና አምባሰል ሙዚቃ ቤት መጥቶ ዜማ ምናምን ሸጦ ምናምን ብሩን ኪስ ውስጥ ምናምን የሚያደርግ ነው። አለቀ።
ውጭ ሀገራትም የተለያዩ ቡድኖች እየያዘም ይዞር ነበረ። ወደ አውሮፓም የተለያዩ አፍሪካ ሀገሮችም እንደዚሁ ሙዚቀኞችን ይዞ ይሄድ ነበር። በዛ ወቅት እንግዲህ የተወሰኑ talent ያላቸው እየተመረጡ ከሁሉም ቲያትር ቤት፣ ከራስ ቲያትር ብቻ አይደለም፣ የተለያዩ ትርኢቶችን አድርሶ ይመጣ ነበር። እንግዲህ በዛ በዛ ብዙ ነገሮችን ለመስራት የሚያስብ የመፍጠሩ ነገር የሚመጣው እንግዲህ ከዛ ከዛም ይመስለኛል እና አዳዲስ ነገሮች የማሰብ፣ አዳዲስ ነገሮች አስቦ ስራ ላይ ለመዋል ይሄ ሀገር እየጠበበው አንዳንድ ጊዜ እየጨነቀውም ስለመጣ ይመስለኛል ህዝብ ለህዝብ ላይ ሄዶ የሚፈልገውን ነገር እንደሚፈልገው ነገር ማድረግ ስለማይችል እስቲ እዛ ነጻነት ምናልባት ከዚህ የተሻለ ነጻነት ስላለ እዛ የተሻለ ህይወት ልመራ እችላለሁ ብሎ አስቦ ነው አሜሪካን ሀገርም ሄዶ በዛው ለመቅረት የወሰነው። እንግዲህ የመጨረሻው ደቂቃዎች ላይ ከኔ ጋር እንገናኝ ነበር። ስለዚህ ምንድነው ያለኝ፣ እኔ ከዚህ በኋላ ተመልሼ አልሄድም። አንደኛ የስኳር በሽተኛ የሆንኩት እዛ ሀገር ሆኜ ነው፣ በጭንቀት በምናምን የምፈልገውን ነገር ላደርግ አልቻልኩም። ከዚህ በኋላ ግን የፈለገ ይምጣ እኔ ከዚህ በኋላ ተመልሼ እዛ ጋር አልሄድም፣ ግን ቢሆንም አልወሰንኩም ገና። ምክንያቱም እኔን እንደዛ ብሎ ከነገረኝ ያው እንደምታውቂው በወቅቱ የነበረው ሁኔታ አመቺ አይደለም። ስለዚህ ግድ የለም አንተም እስቲ ያስብበትና እናወራለን ብሎኝ በዚህ መሀል ነው ተለያይተን በአጋጣሚ ሳንገናኝ በዛው ሄደውና በጣም ብዙ ነገር ነበር የሚያስበው፣ ግን በሚያስበው መልክ ሊሰራ አልቻለም።
የደርግ መንግስት እንደወደቀ መጥቶ ነበር እዚህ ባለ 1984 አካባቢ ይመስለኛል። እና እዚህ መጥቶ የተለያዩ የባህል መሳሪያዎችን፣ የሙዚቃ መሳሪያዎችን፣ የእርሻ መሳሪያዎችን፣ የስፌት እቃዎችን፣ ጌጣጌጦችን፣ መጽሐፍቶችን፣ የእምነት ለምሳሌ መስቀል፣ ጽናጽል፣ እነዚህ የመሳሰሉ ከእምነት ጋር የተያዙ ንዋየ ቅዱሳትን የእነሱን አይነት ናሙናዎችን ማለት ነው። እነዚህን በብዛት ሰብስቦ ፎቶግራፎችን ይዞ ተመልሶ ይሄዳል ወደ አሜሪካ። Sample ያደረገው የአዲስ አበባ ዩኒቨርሲቲ የጥናትና ምርምር ማዕከል አለ፣ የኢትዮጵያ ጥናትና ምርምር ማዕከል የሚባል፣ እና እዛ ያለውን ሙዚየም ነው እንደ መነሻ አድርጎ የወሰደውና በጣም ብዙ አይተሽ ልትገምች በማትችይው ሁኔታ እንዴት አድርጎ አጓጉዞ አመጣው የምትይው የእርሻ መሳሪያዎች ሳይቀሩ እና እነዚህም በሙሉ ሰብስቦ ነው ተስፋ ሙዚየም የሚል ያቋቋመው። እና ሙዚየሙን አይቼዋለሁኝ። በጣም ጥሩ ነበረ። ኢትዮጵያውያንም ትልልቆቹ ህጻናት ልጆቻቸውን እየያዙ ሀገራቸውን እንዲያውቁ የሚያደርጉበት መንገድ ነበረ። የውጭ ሀገር ሰዎችም ስለ ኢትዮጵያ መረጃ ለማግኘት የሚሄዱበት ነበር። ጽሁፎችም ነበሩት፣ በአማርኛና በእንግሊዝኛ የተያዙ ጽሁፎችን ያው እየሰጠ ለእያንዳንዱ ትርጉም እያደረገ፣ የጸጉር ስሬት የሴቶች ለምሳሌ አለ፣ የጸጉር style የሚባለው ነገር ማለት ነው። ከየብሔረሰቡ ከየአካባቢው የተለቀሙ እነዛም በፎቶግራፍ አስደግፎ ይዞ ነበር ያቀረበውና በጣም ደስ የሚል ነበረ። ሙዚቃ መሳሪያዎች እንዳሉ በአካል የሚታዩበት ሁኔታ ነበርና ሰፊ ነበረ። ስለዚህ ይሄን በህመም እስከተያዘበት ጊዜ ድረስ ይዞ ሄደዋል እና ለ7 ዓመታት ያህል ማለት ነው። ኩላሊት ህመም ሲያጋጥመው እና የግድ የሕክምና ማዕከል ውስጥ ሲገባ ነው እነዚህ ነገሮች የቆሙት። ከዛ በኋላ የባህል ውስጥ የነበረውን ሙዚየም ለአዲስ አበባ ማነው አሜሪካ በሚገኘው የኢትዮጵያ ኤምባሲ ውስጥ በአደራ አስቀምጦት ነበር። ከረጅም ጊዜ በኋላ መጨረሻ ላይ ቺካጎ የሚገኝ የኢትዮጵያ ማህበረሰብ ቡድን አለ፣ እንደ association ሆኖ የሚቋቋም እንትን አለ እና ለእሱ ሰጠው እዛ ማዕከል። አሁን ያ ማዕከል ሙዚየሙን እዛ ይጠቀምበታል ማለት ነው ቺካጎ ያለው። እና ተስፋዬ አስተዋጽኦ አሁንም እየቀጠለ እንዳለ ልታስቢ ትችያለሽ። ከዋሽንግተን ቢሄድም እዛ ቺካጎ ያለው የኢትዮጵያ ማህበረሰብ ተቋም የእሱን የሰበሰባቸውን ቁሳቁሶች display አድርጎ ህዝብ እንዲያያቸው ያደርጋል እና አሁንም ተስፋዬን የምታስቢበት አጋጣሚ አለ ማለት ትችላለሽ።
ድብቅም ሚስጥርም በጣም odd ስለነበረ የማታ ማታ መጨረሻ ላይ ሲሞት ማንም እንዲቀብረኝ አልፈልግም፣ በቆሜ ማንም የጠየቀኝ የለም፣ የረዳኝ የለም። ስለዚህ ማንንም ማስቸገር አልፈልግም፣ ወይ ደግሞ ማንም እኔ ቀብር ላይ እንዲገኝ አልፈልግም እና ሬሳዬ ይቃጠል ብሎ ተናዞ በዚህ መንገድ ነው ህይወቱ ያለፈው።
ይሄን ማድረጉ ብቻ ሳይበቃ የተናዘዘው ምንድነው? እኔ ከሞትኩ በኋላ ስለ እኔ ሰው ማዘን እንዳይቀመጥ፣ እንዲህ ነበረ እንዲያ ነበር የሚል ነገር እኔ መተሳሰቢያ ምን የሚል ነገር እኔ አልፈልግም ብሎ በግልጽ ነው የነገረን። እና እኔም ቻርልስም ቁጭ አድርጎ ነግሮናል። ይሄን በቃ እኔ አለፍኩ አለፍኩ፣ ከዛ በኋላ የምፈልገው ሰላም ነው፣ ምንም የትም ቦታ ነው። እና ስለ መጽሐፉ ስንነግረው በቃ መጽሐፉ ካለቀ ከተመረቀ ስለ መጽሐፉ ተነጋገሩ፣ ተስፋዬ ለማ አብቅቷል።
ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማንባሴናበተኝ። ደጠናው ደጠናው ከእንግዲህ።